ሰላም ተመልካቾች፣ እንግዲህ የዛሬ ቪዲዮአችን የሚሆነው ስለ ማይክሮስኮፕ ነው። እንግዲህ ማይክሮስኮፕ አንዱ biological tools ነው። ስለዚህ የዛሬ ቪዲዮአችን በዚህ ማይክሮስኮፕ ወይም በዚህ material ላይ in detail የሆነ discussion ይኖረናል ማለት ነው። እንግዲህ እንደምታውቁት ማይክሮስኮፕ በጣም አስፈላጊ የሆነ ትናንሽ ወይም ረቂቅ የሆኑ organism ኦችን ለማየት ወይም ለማጥናት የሚያስችል instrument ነው ወይም material ነው ማለት ነው። ስለዚህ material ምን ምን ክፍሎች አሉት፣ እንዴት እንጠቀመዋለን የሚለውን የምናይ ይሆናል ማለት ነው። ስለዚህ ማይክሮስኮፕን በዋናነት በሁለት ከፍለን ማየት እንችላለን። አንደኛው እንግዲህ electron microscope የሚባል ነው። ሁለተኛው ደግሞ light microscope ነው ማለት ነው። Electron microscope የሚባለው የ beam of electron ኦችን የሚጠቀም ነው። Magnification power ኡም እስከ 2 ሚሊዮን ድረስ የሚሄድ ነው ማለት ነው። ሁለት አይነት electron microscope አለ፣ transmission እና scanning የሚባል። ስለዚህ እነዚህ electron microscope ኦች magnification power ኣቸው በጣም ከፍተኛ ነው ማለት ነው። የሚጠቀሙትም beam of electron ነው ማለት ነው። ሌላው ሁለተኛው light microscope ነው። ይሄ light microscope የሚጠቀመው እንግዲህ light ነው። እንግዲህ commonly የምንጠቀመው light microscope ነው ማለት ነው። ከ electron microscope day to day በተለያዩ የምርምር ቦታዎች፣ ጤና ቦታ ላይ፣ የተለያየ የምርምር ላይ፣ የማስተማሪያ ሆስፒታሎች የተለያየ ላይ የምንጠቀመው microscope light microscope ነው ማለት ነው። ወይም commonly የምንጠቀመው ማለት ነው። ስለዚህ ይህንን ማይክሮስኮፕ አጠቃላይ አጠቃቀሙን እና part ኦችን የምናይበት ቪዲዮ ነው የሚሆነው ማለት ነው። ስለዚህ light microscope ምናልባት በሁለት ከፍለን ልናየው እንችላለን፣ simple እና compound። Simple የምንለው እንግዲህ አንድ ሌንስ ያለው ወይም objective lens የሌለው ወይም ocular lens ብቻ ሊሆን ይችላል። አንድ ሌንስ ያለው magnification ኑም ዝቅተኛ የሆነ፣ ከ compound microscope ጋር compare ሲሆን ዝቅተኛ የሆነ ማለት ነው። ይሄኛው simple light microscope ይባላል። Compound ደግሞ objective lens እና ocular lens ወይም eyepiece በአንድ ላይ የያዘ ከሆነ compound microscope ብለን እንለዋለን ማለት ነው። እንደገና compound microscope ን ደግሞ በሁለት ከፍለን ልናይ እንችላለን። Binocular እና monocular። Binocular የምንለው እንግዲህ ባለ ሁለት ocular lens ወይም eyepiece ያለው፣ እንግዲህ ይህኛው ocular lens ወይም eyepiece lens ነው ማለት ነው። Like ይሄ ocular lens ይባላል። Like ይሄኛው ocular lens ይባላል። ይሄኛው እንግዲህ ሁለት ነው ማለት ነው። አንድ ሁለት፣ bi ማለት ሁለት ነው። እንግዲህ ይሄኛው binocular ይባላል። ይሄ ደግሞ monocular፣ like አንድ ሌንስ ነው ማለት ነው። Monocular ይባላል ማለት ነው። ስለዚህ ማይክሮስኮፕን በሁለት ከፍለን ልናየው እንችላለን ማለት ነው። በዚህ መልኩ ከፍለን ካየን ማይክሮስኮፕን የማይክሮስኮፕ ክፍል እያንዳንዱን ክፍል እናያለን ማለት ነው። እንግዲህ ቅድም እንዳልነው ይህኛው ክፍል ocular lens ወይም eyepiece ይባላል። Magnification power ኡም እስከ 10 ነው ማለት ነው። 10 times ነው፣ commonly 10 times magnification power አለው ማለት ነው። 10 times magnify ማድረግ ይችላል። Like እዚህ ጋር በምናይበት ጊዜ እዚህ ጋር 10 times magnify ማድረግ ይችላል ማለት ነው። ያ ማለት ምን ማለት ነው? ከምናየው እይታ በላይ 10 እጥፍ አብዝቶ የሚያሳየን ሌንስ ነው ማለት ነው። ይሄ ocular lens ይባላል። ስለዚህ ይሄኛው 10 times magnify ማድረግ ይችላል ማለት ነው። እንግዲህ ከዚህ ውጭ ያለው፣ ከዚህ ይዞ እስከዚህ ድረስ ያለው ክፍል ይህንንም ጨምሮ ማለት ነው። አጠቃላይ ይህም አንድ ላይ ሆኖ ክፍል ምንድን ነው? Body tube ይባላል። እንግዲህ ጥቅሙ ምንድን ነው? ይህንን ocular lens ን ከ objective lens ኦች ጋር፣ ከዚህኛው ጋራ ወይም ከ nosepiece ኡ ጋር የሚያገናኝ የማይክሮስኮፕ ክፍል ነው። ስለዚህ ይህኛው ክፍል በአጠቃላይ body tube ተብሎ ይጠራል ማለት ነው። ሌላው ክፍል ምንድን ነው? Arm ነው። እንግዲህ ማይክሮስኮፕን handle በምናደርግበት ጊዜ ይዘን የምንንቀሳቀስበት የማይክሮስኮፕ ክፍል ነው ማለት ነው። ይሄ arm ይባላል። Like እንደዚህ እንይዘዋለን ማለት ነው፣ ወይም ይሄ ማለት ነው። ስለዚህ ይሄ arm ተብሎ ይጠራል ማለት ነው። ጥቅሙም ወይም function ኑም move በምናደርግበት ጊዜ handle ለማድረግ ነው ማለት ነው። Like እንደዚህ ለመያዝ ያስችላል ማለት ነው። ሌላው nosepiece ይባላል። Nosepiece የምንለው እንግዲህ nosepiece የምንለው ይሄ ክፍል ማለት ነው። ይሄኛው ክፍል ምንድን ነው? Nosepiece ይባላል። ምን ማለት ነው? Objective lens ኦችን በአንድ ላይ handle ያደረገው ወይም የያዘ ማለት ነው። እንግዲህ እዚህ ጋር ወደ አራት የሚደርሱ objective lens ኦች አሉ። እነዚህን handle ያደረገው ወይም hold ያደረገው ክፍል ምን ይባላል? Objective, I mean, nosepiece ይባላል ማለት ነው። ሌላው ይሄኛው objective lens ነው። እንግዲህ እዚህ ጋር objective lens ማለት የተለያየ magnification power ያላቸው ሌንሶች በአንድ ላይ ማለት ነው። ስለዚህ lower power አለ፣ middle power አለ፣ high power አለ፣ እንደገና ደግሞ oil immersion አለ ማለት ነው። ስለዚህ low power magnify ማድረግ የሚችለው 4 times ነው።
Middle power ደግሞ 10 times ነው። High power 40 times ነው። Oil immersion ደግሞ 100 times magnify ያደርጋል ማለት ነው። ስለዚህ በምንፈልግበት መጠን እያሽከረከርን ማየት እንችላለን ማለት ነው። ለምሳሌ 40 ወይንም high power ላይ የምንፈልግ ከሆነ እንደዚህ እናደርጋለን። ስለዚህ በዚህ መሰረት sample ኦቻችን ወይም ልናይ የፈለግነውን ነገር ማየት እንችላለን ማለት ነው። ስለዚህ ለምሳሌ magnification power ኣችን 40 ቢሆን፣ magnification power ኣችን 40 አድርገን sample ኣችንን observe በምናደርግበት ጊዜ አጠቃላይ magnification power ኣችን የሚሆነው ስንት ነው ማለት ነው? 400 ይሆናል ማለት ነው። ምክንያቱም እዛ ጋር ocular lens ላይ፣ እዚህ ጋር ocular lens ላይ 10 times magnify አድርጓል ወይም 10 ጊዜ magnify አድርጓል። እዚህ ጋር ደግሞ 40 ጊዜ magnify አድርጓል። ይህንን ያባዛዋል ማለት ይሄኛው double ነው የሚሆነው ማለት ነው። ስለዚህ አጠቃላይ 40 ጊዜ magnify ማድረግ ይችላል ማለት ነው። ስለዚህ ይህንን እያሽከረከርን በምንፈልገው መጠን ወይም የምንፈልገው objective lens እያደረግን ማየት የምንችልበት ነው። አጠቃላይ እንግዲህ commonly ምን ይባላል? Objective lens ይባላል። እያንዳንዱ ደግሞ lower power፣ middle power፣ high power እና oil immersion ተብለው ይጠራሉ ማለት ነው። ሌላው stage ነው። ይሄ stage ይባላል። ምንድነው? እዚች ጋር slide የምናስቀምጥበት like ለምሳሌ slide ን like እንደዚህ እናስቀምጣለን ማለት ነው። እንደዚህ slide ን እንደዚህ እናስቀምጣለን። አዎ፣ እንደዚህ እናስቀምጣለን። ስለዚህ ይሄ stage ምንድነው? Slide ን hold ለማድረግ ያስችላል ማለት ነው። Slide ን hold ለማድረግ ያስችላል። ይሄ ደግሞ እንዳይንቀሳቀስ ያስችላል። ይሄ ደግሞ ምንድነው? Stage clip ተብሎ ይጠራል ማለት ነው። Stage clip ተብሎ ይጠራል ማለት ነው። ሌላው የማይክሮስኮፕ ክፍል ይሄ ነው ማለት ነው። ይሄ coarse adjustment ይባላል። ይሄ ደግሞ fine adjustment። አንዳንዴ coarse adjustment እና fine adjustment በተለያየ ቦታ ልናገኘው እንችላለን። አንዳንዴ ደግሞ አንድ ላይ ይገኛል ማለት። ስለዚህ ይሄ coarse adjustment ኡ ከፍ ዝቅ ለማድረግ ምንድን ነው speed ኡን በመጨመር በከፍ ዝቅ ለማድረግ ያስችላል ማለት ነው። በከፍተኛ ሁኔታ like ይህንን ከፍ ዝቅ እናደርጋለን። ይህን ደግሞ sharp focusing በምንፈልግበት ጊዜ የምናንቀሳቅሰው የማይክሮስኮፕ ክፍል ነው። Fine adjustment ተብሎ ይጠራል። ይሄ ደግሞ coarse adjustment ተብሎ ይጠራል ማለት ነው። Coarse adjustment ተብሎ ይጠራል ማለት ነው። ሌላው የማይክሮስኮፕ ክፍል ደግሞ እዚህ ስር የሚገኝ ማይክሮስኮፕ ክፍል አለ። Diaphragm ይባላል። Diaphragm፣ ይሄ diaphragm ምንድነው ጥቅሙ? Light ን control ለማድረግ ወይም የ light ን መጠን ለመጨመር እና ለመቀነስ። ለምሳሌ በምናበራበት ጊዜ look እንግዲህ እዚህ ጋር ያለውን light ልቀንስና ልጨምር የምችለው ምንድን ነው? በ diaphragm ኡ ነው ማለት ነው። የ diaphragm ኡን በማንቀሳቀስ መቀነስ መጨመር እችላለሁ ማለት ነው። ስለዚህ ይህንን በማዟዙርበት ጊዜ እንደምታዩት light ኡ ይቀንሳል። ይኸው ከላይ ያለው light ይኸው እዚህ ጋር ስጨምረው light ኡ ይከፈታል ወይም ይጨምራል። እንደዚህ ደግሞ ሳዞረው light ኡ ይጠፋል ማለት ነው። ስለዚህ ምንድነው ይሄ light ን control ለማድረግ የሚያስችል ነው። Diaphragm ተብሎ ይጠራል ማለት ነው። Diaphragm ተብሎ ይጠራል ማለት ነው። ይሄ diaphragm ይባላል። ይሄኛው ማለት ነው። ይሄ diaphragm it control the amount of light፣ the amount of light ን control ያደርጋል። ይሄ ደግሞ የ light source ነው ማለት ነው። ይሄ light source ነው። እንግዲህ እዚህ ጋር on በምናደርግበት ጊዜ ወይም በምንሰካበት ጊዜ ይሄ ይበራል። ይሄ ደግሞ light ኡ ቀጥታ ወደ ውስጥ እንዲገባ ያስችላል ማለት ነው። ሌላው base ነው። የማይክሮስኮፕ እንግዲህ የሚቀመጥበት ክፍል base ይባላል። Settle እንዲሆን የሚያስችል ክፍል ነው ማለት ነው። ይሄ base ተብሎ ይጠራል ማለት ነው። ሌላው የማይክሮስኮፕ ክፍል ደግሞ ይሄ ነው። Mechanical stage ይባላል። እንግዲህ slide ኣችንን ወደፊት እና ወደኋላ፣ ወደ ጎንና ወደ ቀኝና ወደ ግራ ወይንም ወደ ጎንና ወደ ጎን move ለማድረግ፣ ወደ ኋላና ወደፊት move ለማድረግ የሚያስችል የማይክሮስኮፕ ክፍል ነው። ይሄ ደግሞ mechanical stage ተብሎ ይጠራል ማለት ነው። ስለዚህ ይህን ይመስላል በአጠቃላይ ስለ ማይክሮስኮፕ part ኦቹና ጥቅሞቹ በአጭሩ ይህንን ይመስላል ማለት ነው። Thank you.